ሰላም የመንደሪን ቻናል ቤተሰቦቼ፣ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በእውነተኛ ታሪክ ላይ የተመሰረተውና በተስፋዬ ወልደጻዲቅ ወይም ቋያው የተጻፈውን ኦሜርታ መጽሐፍን ይዤላችሁ ቀርቤያለሁ። በክፍል አንድ ትረካ ላይም ይልቃል ሚስጥራዊ ሰነድ ያለባቸው የፋክስ መረጃዎችን እንዳገኘና ያለቃውና የግብረ አበሮቹን ሴራ ተረድቶ ምን ማድረግ እንዳለበት እያሰበ እንዳለ ነበረ ያቆመው። ቀጣዩን ክፍል እነሆ። የመጀመሪያው መጀመሪያ። ይልቃል መረጃውን እያገላበጠ አመሳክሮ ሲጨርስ በፍጥነት ቢሮውን ለቆ ወጣ። ግቢው ውስጥ በነጻነት መራመድ ሲጀምር ፍርሃቱ ሁሉ እንደ ጤዛ የበነነ መሰለው። በሕይወቱ እንደዚህ ያለ አደገኛ እርምጃ ወስዶ አያውቅም። እንቅስቃሴዎቹ ሁሉ ሰላማዊ ነበሩ። ዛሬ ግን የራሱ ያልሆነ ንብረት ከመውሰዱም በላይ ለሕይወቱ አስጊ የሆነ ነገር እያደረገ እንደሆነ ከፋክስ ወረቀቶቹም በተጨማሪ ከራሱም ቢሮ የበርካታ ሰዎች ስም ዝርዝርን የሰፈረባቸውን ወረቀቶችና ልዩ ልዩ ደብዳቤዎችም እንዲሁም የዕለት ተዕለት የሥራ ሪፖርቶች የያዘውን ፋይል ደብቆ ይዞ ነበር የወጣው። ከአንድ ውሳኔ ላይ እስኪደርስ ሰነዶቹ እጁ ውስጥ ቢቆዩ የተሻለ እንደሚሆን አምኗል። ለጊዜው ያረጋገጠው ዱካውን አጥፍቶ ከድርጅቱና ከአሰሪዎቹ ራቅ ማለት እንዳለበት ብቻ ነው። ይልቃል ከድርጅቱ ግቢ እንደወጣ ቀጥታ ያመራው በፋክስ መልእክቱ ላይ ስሟ ወደ ጠቀሰው ሴት ዘንድ ነው። ከየክፍላተ ሀገራቱ ተመርጠው የሚመጡት ስራና የተሻለ ሕይወት ናፋቂ ድሆችና ለማደጎ የሚሰጡ ሕፃናት በሙሉ በጊዜያዊነት እንዲያርፉበት ተብሎ ወደተዘጋጀው ግቢ ሲቃረብ ከመኪናው ወርዶ ዙሪያውን እየቃኘ በዝግታ ወደ መግቢያው አዘገመ። በአካባቢው እንዲያዩት የማይፈልጋቸው ሰዎች አለመኖራቸውንና ምንም የማያሳስብ ነገር እንደሌለ ሲያረጋግጥ በጥንቃቄ ወደ ግቢው ዘልቆ ከዚህ ቀደም የሥራ ጉብኝት ለማድረግ ወይም ለሌላ ተጓዳኝ ስራ ወደዚህ ስፍራ ሲመጣ ደስታና እርካታ እየተሰማው ነበር። ድሆችን በሚረዳ ድርጅት ውስጥ በመስራቱ ራሱን እንደ እድለኛ ሰው ይቆጥር ነበረ። ዛሬ ግን ግቢ ውስጥ እነዚያን ሕፃናትና ሴቶች ሲመለከት ውስጡ በሐዘን ተኮማተረ። ከነዚህ ውስጥ ስንቶቹ እድል ቀንቷቸው ሰላማዊ ሕይወት ለመምራት ይበቁ ይሆን? ስንቶቹስ ከድህነት የከፋ፣ ከድህነት 10 እጅ የመረረ አደገኛ ድግስ ተደግሶላቸው ይሆን? ምንም ላደርግላቸው አልችልም የሚል አቅም ማጣት ስሜቱ ልቡን በሐዘን ሰበረበት። አይኖቹ በተስፋ መቁረጥ ጭጋግ ለበሱ። እነዚህን ረዳት የለሽ አሳዛኝ ምስኪን ሰዎች እያየ ግቢ ውስጥ ብዙ ለመቆየት የሚያስችል አቅም እንደሌለው ሲያረጋግጥ አቀርቅሮ የሚፈልጋት ሴት ወደምትገኝበት ስፍራ ተጣደፈ። ወጣቷ ሜሮን ከጅማ መልምሎ ራሱ እንዳመጣት በፍጹም አይዘነጋውም። ያኔ ስላለችበት ሁኔታ ጠይቋት የአንድ ልጅ እናት እንደሆነች ስትነግረው በጣሙን ተገርሞ ነበር። ለራሷ እናት የሚያስፈልጋት ቀንበጥ ወጣት ሆና ለእናትነት መብቃቷ በኃይል ነው ያሳዘነው። የልጇ አባት ጥሏት በመጥፋቱና በእሷም አቅም ማጣት ምክንያት በትምህርቷ ገፍታ ከምትመኘው ደረጃ መድረስ እንዳልቻለች፣ እሷንም በመከራ ያሳደጉ ያልታደሉ ደሃዋ እናቷ አሁንም ልጇን ለማሳደግ አሳር ፍዳቸውን እያዩ ስለመሆናቸው ስቅስቅ ብላ እያለቀሰች ስትነግረው ጥልቅ ሐዘን ሰምቶት ነበር። ከሁሉም በላይ አንጀቱን የበላችውና መቼውንም እንዳይረሳት ሆና ልብ ውስጥ የታተመችው እናቷ ከክፉ ድህነታቸው በተጨማሪ በሽተኛ መሆናቸውን የነገረችው ጊዜ ነው። ከዚያን ጊዜ ጀምሮ ነበር በሚሰራበት ድርጅት በኩል ፈጥና ወደ ውጪ መሄድ እንድትችል የአቅሙን ያህል ሲፍጨረጨር የቆየው። ያለፈው ሳምንት ጉዞዋ እርግጠኛ መሆኑን ሲሰማ እንደ ሕፃን ልጅ እየጨፈረ በደስታ የዘለለውም በዚህ ምክንያት ነበረ። ደስታው ግን አልሰነበተም። ወዲያው እንደ በጋ ጤዛ ተነነ። እነሆ ጥልቅ ሐዘን ወረረው። የሜሮን ደስታ ግን እንደ ዕድሜዋ አሁንም አፍላ ነው። በተለይ ዛሬ ቀን ከደስታዋ ብዛት ምድር ጠባታለች። ጉዞዋ ዛሬ ሌሊት እንደሆነና ዕቃዋን በመሰብሰብ ዝግጁ ሆና እንድትጠብቅ ስለተነገራት በደስታ የሚሰራትን አሳጥቷታል። ድምጿን ከፍ አድርጋ እየዘፈነችና አልፎ አልፎም ወለሉ እስኪነቃነቅ ድረስ እየጨፈረች ክፍሏ ውስጥ ዕቃዎቿን እየሸካከፈች ትገኛለች። ወዴት ሀገር እንደምትሄድ፣ እዚያ ምን ሊገጥማት እንደሚችል እንኳን መገመት የማትችልበት፣ ውጭ በመሄዷ ብቻ ደስተኛ የሆነችበት የዋህ ፍጥረት። ይልቃልም ወደ ሜሮን መልእክተኛ ልኮ ግቢ ውስጥ ቆሞ በጨዋታ የተጠመዱትን ደስተኛ ሕፃናትን እየተመለከተ የሚያስበው ይህንኑ የድህነትን አስከፊነት ነበረ። ግቢውን የሐዘን ቤት ከማምሰል ከታደጉት እነዚያ ሕፃናት በተጨማሪ እዚህም እዚያም በቁዘማ የተቀመጡ ሴቶች ይታዩታል። ሁሉም መጻኢ ሕይወታቸውን ተስፋቸውን የጣሉት ለተሻለ ሕይወት እንደሚያበቃቸው ቃል ገብቶ በሰበሰባቸው ድርጅት ላይ ነው። ምን እየተደገሰላቸው እንደሆነ ለአፍታ እንዳይጠረጥሩ አድርጎ ደግሞ ሙሉ በሙሉ የጋረዳቸው ከሞት ሻል የሚለው ያ የከፋው ድህነታቸው ነው። አእምሮ አልባ ሆኖ እንደ እንስሳ በደመነፍስ ሲኖር እንደነበር በዛሬው ዕለት የተገለጸለት ይልቃል ይህንን እያሰላሰለ ልቡ ዳግም ሳይጠገን መሰበሩ የተሰማው ነው። የራሱ አሰቃቂ የልጅነት ሕይወትም ፊቱ ላይ ድቅን እያለበት ድህነት ለበርካታ መጥፎ ነገሮች የሚያጋልጥ ኃይለኛ በሽታ ነው ሲል ለራሱ አጉተመተመ። አራዳ ተወልዶ አራዳ ያደገው ውልደቱ ገዳም ሰፈር፣ እድገቱም ደግሞ ውቤ በረሃ። አባቱ ውጭ ውጭ ማለት የለመደ ባለ ብዙ ወዳጅ እጅግ ሴሰኛ፣ ከእናቱም ጋር ሁሌ ጭቅጭቅ፣ ሁሌ ድብድብ ቀለቡ የሆነ ትዳር። ጭቅጭቅና ድብድቡ ሰማንያቸውን ቀደው እንዲለያዩ ያስገዳቸው ወላጆች የ5 ዓመቱ ልጃቸው ይልቃልን ያለ ወላጆች እንክብካቤ እንዲያድግ ተፈረደበት። እናቱ በዚህ ዕድሜው እጁን እየጎተተች ውቤ በረሃ በመሸታ ቤት ወደሚተዳደሩት አክስቷ ዘንድ ይዛው ሄዳ ነበር። ከገጠማት ችግር እንዲታደጓት እግራቸው ላይ ወድቃ ስታለቅስባቸው ሕፃኑ ይልቃል በሐዘን ውርጭ የሚገርፈውን ፊቱን ለመከለል አቀርቅሮ ወለል ወለሉን እያየ ነበር። ሴትዮዋ በደስታ ፍንድቅድቅ ለማለታቸው በሚያሳውቅ ሳቂታ ድምጻቸው
ኧረ እንኳን መጣሽ፣ ሲጥ ሳያደርግሽ በፊት ምን ችግር አለው? ቤቴ እንደሆነ ቤትሽ፣ አታስቢ፣ እኔ የሆንኩትን ሆነሽ ትኖሪያለሽ
ሲሉ ቃላቸውን አምኖ የተቀበለው የዋው ሕፃን ይልቃል ብቻ ነበረ። እናቱ ምንትዋብ ግን ሰምና ወርቁ ገብቷት በአፍረት መሸማቀቅ ጀምራ ነበረ። ከባሏ ጋር ትኖር በነበረበት ጊዜ
ካልጠፋ ነገር ሴተኛ አዳሪነት ነው ስራ ብለሽ ትሰሪያለሽ
ስትል ኮነናቸው ነበረ። ዛሬ እግራቸው ላይ ወድቃ እያለቀሰች ስትማጸናቸው ድንገት አእምሯ ውስጥ ያቃጨለው ደግሞ ይሄ ምክር አይሉት ተግሳጽ ያልተገባ ንግግሯ ነበረ። እናም አክስቷ ሰሙ አለውልሽ የሚል ያለኝታኝነት ስሜት የሚያንጸባርቅ በሚመስል የሞቀ አቀባበል፣ ወርቁ ደግሞ አገኘሁሽ አይደል የሚል የበቀል እርካታ በተፍለቀለቀ ገጽታ ሲቀበሏት በአፍረት የረገጠችው መሬት ተከፍቶ ቢውጣት በወደደች። የአራዳ ጊዮርጊስ ቤተክርስቲያን ቄስ የሆኑት አጎቷ ጋር እንዳትሄድ ያቆርቡና ያመነኩሱኛል ብላ ፈራች። ምንም ብትሳቀቅ ምንም በአፍረት ኩም ብትልም ለጊዜው አክስቷ ዘንድ ተጠግታ መቆየቷን መረጠች። እንዲያውም የሚያባርሯት መስሏት በስጋት መናጥ ጀምራለች። አክስቷ አፍነው ያቆዩትን ሳቅ አምልጧቸው ድንገት እንደ ደራሽ ውሃ ሲለቁት ችግሬን እያለቀስኩ ስነግርሽ ትስቂብኛለሽ እንዴ? አለች ምንትዋብ ከተደፋችበት ተነስታ አክስቷን በትዝብት እየተመለከተቻቸው።
ያንን ብጣሻም ድሃ በመፍታትሽ ምነው አልስቅ? አንቺም ልትስቂ ይገባሻል። ስለፈታሽው ሰማይ አይደፋብሽ። እንግዲህ ምን እንዳትሆኝ ሰጋሽ? እኔ ያለሁልሽ። ምን ነው ልጅት፣ እኔ ላንቺ አንሳለሁ እንዴ? እንኳን በደህና መጣሽልኝ እንጂ ኑሮ እንዴት እንደሚገፋ፣ ኧረ እንዴት አሳምሮ መኖር እንደሚቻል አብጠርጥሬ ያሳይሻለሁ። በእኔ ጣየው። ዋናው ነገር ለጊዜው ማረፊያ ማግኘትሽ ነው። በቅርቡ ደግሞ እዚህ አካባቢ የኔን የመሰለ አንድ ቤት እፈልግልሻለሁ። ከዚያ ምን ቀረ? ችግር ደህና ሰንብት ብለሽ ከመጣው ሁሉ ጋር ሲስቁ ሲሳለቁ መዋልና ማደር ነው። ጭንቀት ሐሳብ የሌለበት የውካታ ህይወት መጀመር ነው። በቃ።
ምንትዋብ ከዚህ በላይ ንግግራቸው እንዳይቀጥል ጸለየች።
ምን ማለት እንደፈለጉም ከበቂ በላይ ገብቷታል። ቅፍፍ ቢላትም ይህን መቃወም የሚችል አንደበት የላትም። ምርጫ አልባ አቅመ ደካማ ሆናለችና። አክስቷም አልሰነፉም። ማታ ማታ መሸታቸው ሞቅ ሞቅ ሲል ጠጪው እንዲያያት አብሯቸው እንድትቀመጥ እያደረጉ ቀስ በቀስ ስራውን እንድትለምዱ አደረጉ። ምንትዋብ ወንዶቹና የቡና ቤቱ ሴቶች የሚሆኑትን ስታይ ቅፍፍ እያላት ፊቷን ታዞርና ታማትባለች። አክስቷ ሆዬ ሳቅ ይሉና
ይህ እኮ ላወቀበት ምን የመሰለ እንጀራ ነው። በዚህ ላይ ያንን ውሻ ባልሽን ትበቀይበታለሽ። ያንቺ ዕቃ አይፈለግም ያለው ማን ነው? ወንዶች እንዴት እንደሚራኮቱበት እንዴት ሻሞላ እንደሚማዘዙበት ሲያይ የዚያኔ በቅናት ርርኩም ትር ይላል። ለናቀሽ ወንድ መቅጣት ያለብሽ በዚህ መልኩ ነው። ከእንግዲህ እግሩ እስኪነቃ ቢኳትን እንደማያገኝሽ አሳየው።
እንዲህ እንዲህ እያሉ ልቧን አሸፈቱት፣ ሐሳቧን ከፈሏት። ቀስ በቀስ አይኖቿን ገለጡት። ውስጥ ለውስጥ እንትኗ ባላንቴኗ ምናምን እየተባለ ልዩ ነው የሚል ወሬ ነስተው በወንዶች እንድትከበብና በራሷና በውበቷ እንድትተማመን አደረጉ። ፍርሃቷን ጥላ የዝቅተኝነት ስሜቷን አሽቀንጥራ በመጠጥ ቤቱ ኮራ ብላ የምትራመድ ልበ ሙሉ እንድትሆን አስቻላት። እነዚያ ለዓይኗ እንኳን ትጠየፋቸው የነበሩ መሐረብ መሐረብ የሚያካክሉ ብጥስጣሽ ጨርቆች እየለበሰች ጭኗን ማስመረቅ ግድ የማይሰጣት የበቃች የሰለጠነች በሙያው ከፍተኛ ማዕረግ የተመረቀች እጅግ ተፈላጊ ሴት አደረጓት። ቀንም ሌትም 24 ሰዓት ሙሉ ከጉያዋ የማይጠፉ ቅንዝረኞች በሚወሽቁላት ረብጣ ረብጣ ገንዘብም እጅግ ደስተኛ ሆና የተደላደለ ሕይወት መምራት ጀመረች። ከቀን በቀን ውበቷ እንደ አዲስ እየፈካ እንደ እምቡጥ ጽጌረዳ እየፈነዳ የውቦች ውብ የአማላዮች አማላይ ሆና የሁለቱም የሁሉም መነጋገሪያ ርዕስ የሁሉም የአይን ማረፊያ ሆነች። አክስቷም በእሷ ምክንያት መሸታ ቤታቸው ሞቅ ሞቅ ደመቅ በማለቱ ገበያቸው በእጥፍ እጥፍ በመጨመሩ ማሽሟጠጡን ሆነ በነገር መጎንተላቸውን እርግፍ አድርገው ትተው ይሽቆጥቆጡላት፣ አጥብቀው ይንከባከቧት፣ ይሰግዱላት ገቡ። ምንትዋብ ወደ ጭኗ በሚፈሰው ገንዘብ ብትደሰትም ያለ እፍረት በምታስተናግዳቸው ወንዶች ተሰባብራ በድካም ብዛት ሕሊናዋን ስታ ልቧ እንዳትቆም መስጋቷ ግን አልቀረም። ሌላው ስጋቷ ደግሞ የብቸኛ ልጇ ሁኔታው ነው። ቀን ቀን ጨዋታ ላይ ወይም ትምህርት ቤት ስለሚውል ችግር የለውም። ሌሊት ሌሊት ወንድ ይዛ ወደ ቤቷ ስትመጣ ግን ሲከፋውና ሲጨንቀው ስለምታይ እሷም ጭንቅ ስቅቅ ትላለች። ይህን ጭንቀቷን ለማቃለል ደግሞ አብዝታ እየጠጣች ራሷን ከቁጥጥር ውጭ አድርጋ መምጣት ጀምራለች። እሷ በስጋት ቀልቧን ብታጣም ልጇ ይልቃል ግን በሙሉ ቀልቡ እንቅልፍ የወሰደው እየመሰለ የሚያደርጉትንና የሚሆኑትን በማየት ከመከታተል አልቦዘነም። በእድሜ ከፍ ሲል ነበረ ነገሩ የገባውና እናቱ ሴተኛ አዳሪ መሆናቸውን ያወቀው። እሱም በሰፈሩ ልጆች የሴተኛ አዳሪ ተብሎ ከመሰደብ አልዳንም። ይህንን በጸጋ ሊቀበለው ስላልቻለም ብስጩ፣ ሐዘንተኛ፣ ዝምተኛ እየሆነ መጣ። አንድ ቀን ጥቂት ልብሶቹንና ደብተሩን ጠቅልሎ ወደ አባቱ ዘንድ ኮበለለ። ይልቃል አባቱ ቤት የተሻለ ነገር የሚገጥመው መስሎት ነበረ። እዚህ እናቱ ዘንድ በሚወጡ ወንዶች አንጀቱ ያረረውን ያህል አባቱም ለተመሳሳይ ተግባር ማታ ማታ የዚያን ያህል ሴቶች እየጎተተ በመምጣት በንዴት ያቃጥለው ገባ። አባቱም ሁሌ ጥግብ ብሎ ውድቅት ላይ ስለሚመጣ ከሴቶች ጋር በሚያደርገው ነገር ለልጁ ምንም አይጨነቅም፣ ምንም አይጠነቀቅለትም ነበር። ልጁ አየው አላየው ደንታ አይሰጠውም። እናም እናቱን የተለያዩ ወንዶች ሲያደርጓት ያየውን ነገር አባቱም የተለያዩ ሴቶችን ሲያደርግ እያየ ሌሊቱን ያለ እንቅልፍ ለማሳለፍ ተገደደ። ሕፃኑ ልጅ እዚህም እዚያም ያው አንድ አይነት ህይወት ሆኖበት ለውጥ ለሌለው ነገር አንዴ እናቱ ጋር አንዴ አባቱ ጋር እያለ ከርታታ ኑሮን ተያያዘው። ሌሊት ሌሊት የወንዶችን ከባድ ትንፋሽና የሴቶችን ማቃሰት እንደ ሰቅጣጭ ሙዚቃ ማዳመጥን ዕጣ ክፍሉ አድርጎ ተቀበለው። ጨቅላ አእምሮ ሁሉም ወንዶች ሁሉ ሁሉም ሴቶች ሁሉ አንድ አይነት ናቸው ብሎ አሰበ። ትልቅ ሰው እንዳይሆን ተመኘ። በጅምላ ትላልቅ የሚባሉት ሰዎች ላይ መራር ጥላቻ አደረበት። በመጨረሻም ምርር ብሎት የእናቱ ዘመድ ወደ ሆኑት የአራዳ ጊዮርጊስ ቤተክርስቲያን ቄስ ዘንድ ሄዶ ተጠግቶ መኖር ጀምሮ ነበር። እዚያም የተመኛትን የሰላም ኑሮውን አላገኛትም። ሁሌ ቀኑ በመሸ ቁጥር ይጨንቀዋል። ጋደም ባለ ቁጥር እነዚያ የሚጠላቸው ድምጾች እየተግተለተሉ መጥተው የአእምሮውን ጓዳ ይበጠብጡታል። እንቅልፉን እየለጠጠ የሚያሳልፋት ሰላማዊ ሌሊት እንደ ህብስተ መና ራቀችው። በእንቅልፍ ልቡ የወንዶች ከላይ ከላይ የሚተነፍሱት ከባድ ትንፋሽና ማጓራት፣ የሴቶች ማቃሰት፣ ዛር እንደያዘው ሰው መርገፍገፍና መለፍለፍ ከዝነ ልቦናው አልጠፋ ብለው እያባነኑትና የበሽታ ያህል እያሰቃዩት አብሮት ኖሩ። ሜሮን ሻንጣዋን ተሸክማ መሰሎቿን እየተሰናበተች ይልቃል አጠገብ ስትደርስ በሐሳብ ርቆ ፈዞ ቆሞ ነበር። እየተፍለቀለቀች ሁሉን ጨርሳ እንደመጣች ስትነግረው በቅጡ አላዳመጣትም። ብቻ እንደደነዘዘ በደመ ነፍስ ፊቱን አዙሮ ወደ መውጫው በር ሲራመድ እሷም ተከትላው ወደ አየር ማረፊያ ሊወስዳት የመጣ መስሏታል። ይልቃልን ተከትላ ስትወጣ የግቢው ሴቶች ከላይ እየሳቁ ለስንብት እጃቸውን ሲያውለበልቡላት ፊታቸው በውስጣዊ ቅናት ብግን ብሎ የሐዘን ጥላ አጥልቶበት ነበረ። ከሁሉም ተለይታ የተመረጠች እድለኛ ናትና። አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።